ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ የዩቲዩብ ቻናላችን ነው። ስለምትከታተሉን፣ subscribe፣ share ስለምታደርጉን እያመሰገንኩ ከህትመት ውጤቶች ጋዜጠኛ ክንፉ አሰፋ የኦሮሚያ ብልጽግና ከፍተኛ አመራር አዲሱ አረጋ ሞቴን ከጎሳ ፌዴራሊዝም ጋር ያድርገው ብለው በማህበራዊ ሚዲያ ለቀሰቀሱት ማዕበል የሰጠውን ምላሽ ሲሆን ጽሁፉ ፍትህ መጽሔት ቅጽ 2 ቁጥር 110 ታህሳስ 2013 የታተመ ነው። በለጠ ካሳነኝ እንደሚከተለው አቀርብላችኋለሁ። መልካም ቆይታ። አዲሱ ለገሰ ቂጤሳ። አሁንም እዚያው ላይ ነን እንዴ? አለች አንዷ ቢቸግራት ጊዜ። ሁሉም ጆሮውን ከሰሜን አቅጣጫ ቆሞ የችግሩን ፍጻሜ በጉጉት እየጠበቀ ባለበት ሰዓት አምስተኛ ረድፈኞች ቀበቷቸውን አጥብቀው በጓሮ ብቅ ብቅ እያሉ ነው። እውነትና መንገድ እሱ ብቻ ነው ብለውናል። የጎሳ ፌዴራሊዝም። አዲሱና ጓደኞቹ አግላዩን የዘውግ ካርድ በመምዘዝ ዳግም በህዝብ ለመቆመር ቀበቷቸውን አጥብቀዋል። በዚህ ፈታኝ ወቅት የብሔር ፌዴራሊዝም ወይም ሞት በሚል የጁንታውን ድምጾች እያስተጋቡ ከጳጳሱ በላይ ካቶሊክ ሆነው ብቅ የማለታቸው ፋይዳ አብዛኞቹ እንግዳ ሆኗል። ወትሮም ተበርዞ የከረመው የፖለቲካ አየር ላይ ተጨማሪ አቧራ ማስነሳቱ ግን የፖለቲካ አውዱን ከመበከል አልፎ ክፉውን legacy ማስቀጠል ይመስላል። ዓላማው ገና ከጋለ ምጣድ ወርዶ እየበረደ ባለው የአክቲቪስቶች ፉክቻ ላይ ነፍስ መዝራት ከሆነ እቅዱ በሚገባ ተሳክቷል። ትንኮሳው በገዢው ፓርቲ ላይ ተጨማሪ ጫና የመፍጠሩ ማይቀሬነት ጠቁመን እንቀጥላለን። ከህወሓት ስሪቱ የፌዴራሊዝም ፎርሙላ ተጠቅሞ የትሩፋቱ ተቋዳሽ የሆነ ሁሉ ለውዳሴ መነሳቱ አይደንቅም። ያልተነካ ግልግል ያውቃል እንዲሉ የእሳቱን ገፈት ያልቀመሰ ተነስቶ ቢያሞግስና ቢያወድስ አይፈረድበትም። ቢያንስ ግን የማይካድራን ሰቆቃ የተመለከተ ሰብአዊ ፍጡር ገና የግፉዓኑ አስክሬን እንኳ ተሰብስቦ ሳያልቅ በሟቾቹ ላይ ለመሳለቅ አይደፍርም ነበር። ሰሞኑን ዘውጌ ፌዴራሊዝሙ በኢትዮጵያ ቁመትና ስፋት ልክ የተሰፋ እንደሆነ የነገሩን አቶ አዲሱ አረጋ ናቸው። ይህንን የማለት መብታቸውን እናከብራለን። ነገሩን ሀሳብ አይከለከልም በሚል እንዳናልፋቸው ግን በአናቱ ላይ የጨመሯት የጎሳ ብቻ የምትለዋ አደገኛ ማሰሪያ ትይዘናለች። በመልካም ምድር የሚዋቀር ፌዴራል ስርዓት ከፈረደበት አህዳዊ ጋር አዛምደው የማቅረባቸው ነገር የግንዛቤ ጉድለት ብለን ልናልፈው እንችላለን። አማራጭ በርን መዝጋቱ አዝማሚያ ግን መልሶ ፍጻሜው ወደ አላማረው ወደ መሐንዲሱ መንገድ ይወስደናል። ጸቡ የነበረው ከዘረኛ አስተሳሰብ እንጂ ከሰዎች ጋር አይደለም። በእርግጥ አቶ አዲሱ አክቲቪስት ቢሆኑ ኑሮ ይህንን አቋማቸውን ወይ ተችተን ወይ አድንቀን አለያም ንቀን ባለፍነው ነበር። ነገር ግን ከገዢው ፓርቲ ከፍተኛ አመራር አባላት አንዱ ናቸውና ከአንደበታቸው የሚወጣው ሁሉ በፖለቲካ ሚዛን ስለሚለካ ልጓም አልባ መሆን አልነበረበትም። በማህበራዊ ትስስር ገጻቸው ያንጸባረቁት አቋም የፓርቲው ገዢ ሀሳብ ሆነም አልሆነ አምባገነናዊ አስተሳሰብ በተጫነው በመቃብሬ ላይ ድምጸት ግላዊ ሳይሆን ቡድናዊ ስጋቱን ይጠቁማል። በሃይማኖታዊ ዶግማ ላይ መደራደር አይቻልም ይሆናል። በአገሬ ሉዓላዊነት ላይ አልደራደርም ማለት ተፈጥሯዊ ነው። አንዳች ምርምር እንኳ ሳይደረግበት ተኮርጆ የሕዝብ አዎንታ በሌለው የፖለቲካ ገቢረ ሀሳብ ላይ የውይይት በር ለመዝጋት መሞከር ከጁንታው በምን ይለያል? ጉዳዩ በዚህ ፈታኝ ወቅት ይነሳ ዘንድ አንገብጋቢ ሆኖ ከተገኘም በፓርቲው መድረክ መሟገት ኃላፊነት የተሞላበት አካሄድ በሆነ ነበረ። ምክንያት ሳይሆን በስሜት እየተነዱ ማህበራዊ ገጹን ማጨናነቅ ከአንድ ኃላፊነት ከሚሰማው ሰው የሚጠበቅ አይደለም። በዚህ አውድ ለማንሳት የፈለግኩት ስለ ፌዴራል መንግስት አወቃቀር አይደለም። የአህዳዊ ስርዓት አዎንታዊና አሉታዊ ገጽታ ላይ አስተያየት ለመስጠትም አይደለም። እንደ ዋሊያ በኢትዮጵያ ብቻ የሚገኘው የቋንቋ ፌዴራሊዝም ማህበረሰብን እየነጠሉ የሚመቱበት ትነግ ሰራሽ መርዝነቱን ለማስታወስ እንጂ። እባብ ያየ በልጥ ይበረያል ነውና ባለፉት 30 ዓመታት ውስጥ ከበቂ በላይ ልምድ የወሰድንበት በሀሳብ ሳይሆን በተግባር ሰሞነኛውን የእፎይታ አየር ገና አጣጥመን ሳንጨርስ እሱኑ መልሶ የስጋት ምንጭ እንዲሆን የሚደረገው ሙከራ ያሳስባል። በጎሳ ፌዴራሊዝም አንደራደርም የሚሉ ወገኖች ከሚሰነዝሯቸው ምክንያቶች ውስጥ አማራጭ ሆኖ የሚቀርበው አህዳዊ ነው ከሚል ስንኩል መነሻ መሆኑ ግን ከማሳቅ ይልቅ ያሳቅቃል። አህዳዊነት የኢትዮጵያ ችግር አይፈታም የሚል መከራከሪያ አቅርቦ መሞገት አንድ ነገር ነው። ስርዓቱን እንደ ወንጀልና እንደ ስድብ የማየቱ እሳቤ ግን ከፍጹም ድንቁርና ውጭ የሚገልጸው ቃል አይኖርም። አህዳዊነት በአንድ እምነት፣ በአንድ ባንዲራ፣ በአንድ ቋንቋ ተመስሎ በህዋተኛ ቋንቋ ሺህ ጊዜ ሲደጋገም አድማጩ ቃሉን እንጂ ትርጉሙን እንዳይረዳ ማድረጉን መካድ አይቻልም። እውነታው ግን ሌላ ነው። ታላቋ ብሪታንያ አህዳዊ ናት። ፈረንሳይም አህዳዊ ስርዓትን የምትከተል አገር ናት።
ጃፓንም እንደዚሁ። አህዳዊነት እንደ ስድብና ጨፍላቂነት የሚመለከቱ የእነ አዲሱ አረጋ ተሰላፊዎች ዓለማችን ካሉ አገራት 95% የሚሆኑት አህዳዊ መሆናቸውን ስለማወቃቸው እጠራጠራለሁ። ለጠቅላላ እውቀት ይረዳ ዘንድ በዓለም ካሉ አገራት ውስጥ 190ዎቹ አህዳውያን ናቸው። 25ቱ ደግሞ የፌዴራላዊ መንግስት መዋቅር ያላቸው መሆኑን በልቦና መያዙ ለአስተውሎት ይጠቅማል። ወደ አፍሪካ አህጉር ስንመጣ ደግሞ ኮሞሮስ፣ ናይጄሪያ፣ ኢትዮጵያና ደቡብ አፍሪካ በቀር ቀሪዎቹ 51 ሀገራት አህዳውያን መሆናቸውን የእኛዎቹ ፌዴራሊስቶች ወይ አያውቁም አለያም መስማት አይፈልጉም። የፌዴራሊዝም መምህርና ተመራማሪ የሆኑት ዶክተር ሲሳይ መንግስቴ አህዳዊ መንግስት ስርዓት በአማራጭነት ቢቀርብ ምንድነው ችግሩ የሚል ጥያቄ ያነሱና ሀሳባቸውን በማስረጃ አስደግፈው ይሞግታሉ። ታላቋ ብሪታንያ፣ ፈረንሳይ፣ ጃፓን እነዚህ ሀገራት የፌዴራል መንግስታት በተሻለ ዲሞክራሲን አሟልተው ይተገብራሉ ይላሉ። ዶክተሩ ይህንን ሲያነሱ ቅርጽ ይዘትን እንደማይገልጽና ፌዴራሊዝም የዲሞክራሲ መስፈርት ያለመሆኑን ለማስረዳት ነው። የአንድን መንግስት አወቃቀር ዲሞክራሲያዊ የሚያደርገው አህዳዊ ወይም የፌዴራሊስት ከመሆኑ ጋር አለመያያዙን ለመረዳት የሆላንድን አህዳዊ መንግስት ከአሜሪካው የፌዴራል አወቃቀር ጋር እያመሳሰሉ ማየቱ ብቻ በቂ ነው። ይህንን ስል የኢትዮጵያ ችግር የሚፈታው በአህዳዊ ስርዓት ነው ማለት እንዳልሆነ ይታወቅልኝ። አወቃቀሩ አይነኬና ወንጀል አድርገው የማቅረባቸው ስሁትነት ለማስረገጥ ብቻ ነው። አረዳዱ የገባቸው ያልገባቸውና ግራ የገባቸውንም ለመለየት አይቸግርም። በደንብ የተረዱ ቡድኖች የሀሳቡ ሳይሆን የብሔር የበላይነት እንዲኖር ጎሳ ወይም ሞትን መፈክር አንግበው ይሞግታሉ። ከሰውኛ ማንነት ከኢትዮጵያዊነት ይልቅ ብሔርን የማስቀደሙ አባዜ ከጀርባ ያዘላቸው ኮተቶችን ዘርዝሮ መጨረስ በራሱ አሰልቺ ስለሆነ ባልፈው መርጣለሁ። በሀሳብ ሳይሆን በተግባር ያየናቸው የጎሳ ፌዴራሊዝም ሕጸጾች በርካታ ናቸው። 1 ሚሊዮን የኦሮሞ ወገኖቻችን ከሶማሊያ ሲፈናቀሉ ለዘመናት የተሳሰረን ህብረተሰብ የማሰሪያ ክር ስለመበጣጠሱ ትልቅ ትምህርት ሰጥቶን አልፏል። አንድ ክልል ለአንድ ብሔር በሚል ቅኝት በተዋቀረ የቋንቋ ፌዴራሊዝም 50 ሲደመር 1 አይነቱ የአብላጫ ድምፅ ዲሞክራሲ ጋር አብሮ ያለመሄድ ሌላው ችግር ነው። ምክንያቱም በአብዛኞቹ የጎሳ ክልሎች ማህበረሰቡ እርስ በርስ የተዋለደና የተሳሰረ በመሆኑ በቁጥር ያነሱ የሌላ ብሔር ተወላጆችን መብት ይጨፈልቃል። በመሰረቱ ዲሞክራሲ majority rule with minority rights በሚለው የህዳጣን መብቶች ማስከበር ይገልጻል። ጽንሰ ሀሳቡ የብዙሃኑ አካል አይደላችሁም የተባሉ የአካባቢ ተወላጅ ዜጎች መሰረታዊ መብቶቻቸውን ማስጠበቅ ካልቻለ እንደ ሁለተኛ ዜጋ የሚቆጠሩ የእንጀራ ልጆች ማድረጉ ነው። ይህንን ለማስረዳት ከኦሮሚያ ክልል ብቻ ጥቂት ምሳሌዎችን ልጥቀስ። በአርሲ ዞን ከሚኖረው ሕዝብ 45% የሚሆነው የአማራ ተወላጅ ሲሆን በባሌ ጎባ 62% አማራዎች ናቸው። በናዝሬት ደግሞ 58%፣ በጅማ 36% አማሮች እንደሚኖሩ አሃዞች ይናገራሉ። በጎባ ከተማ የአማራ ተወላጆች ቁጥር በመብለጡ minority rule with majority rights የሚለው መብት ተግባራዊ መሆን የሚገባው ለአማራ ሳይሆን ለኦሮሞ ተወላጆች ነበር። ጽድቁ ቀርቶ በቅጡ በኮነነኝ እንዲሉ ጥቂቶች የብዙሃኑ የሚመሩበት አስተዳደር ተፈጠረ። ይህ አይነቱ አሰራር የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ስለ ህዳጣን መብት ያወጣውን ድንጋጌ ሳይቀር በግልጽ የሚጻረር ነው። አሜሪካ በ14ተኛው ህገ መንግስታዊ ማሻሻያዋ ላይ በአናሶች መብት ላይ ትኩረት የሰጠችው ወሳኝ ድንጋጌ ያስገባችው መሰል ችግሮችን ለመቅረፍ እንደነበር ይታወቃል። በጉልበት ትግራይ ስር ተካለው የቆዩት የራያና የወልቃይት ተወላጆች ፈተና ሌላኛው የጎሳ ፌዴራሊዝሙ ሕጸጽ ማሳያ ነው። በቋንቋችን ከተናገርን ያስሩናል፣ ይገድሉናል ሲሉ አድምጠናል፣ ደንግጠናልም። በራሳቸው ክልል እንደ ሁለተኛ ዜጋ እየታዩ የስራ ዕድል እንኳ ማግኘት አይችሉም። በጥንስሱ መቻለን እንጂ መቻቻልን እሳቤ ያላደረገ ስርዓት እንዳልሆነ ከራያና ከወልቃይት ህዝብ ሰቆቃ የተሻለ የሚገልጸው የለም። ለእልቂቱ መገለጫ ደግሞ ጠቅላይ ሚኒስትር አብይ የዘረዘሯቸውን ሁሉ ለማመን ቢሳነን እንኳ የማይካድራውን የደም ጎርፍ መካድ አይቻልም። አቶ አዲሱ ለገሰ ቂጤሳ የብአዴኑ አንጋፋ መሪ legacy የማስቀጠላቸውን እያሰላሰልን ሀቀኛ ያሉት የጎሳ ፌዴራሊዝም እውነተኛ ሊሆን የሚችለው ከ10 ሚሊዮን በላይ የሆነው አማራ ተወላጅ እንዳይጥ ከኦሮሚያ ጸድቶ በራሱ የክልል ጎተራ ውስጥ ሲገባ ብቻ እንደሚሆን ጠንቅቀው ማወቃቸውን እንመሰክራለን። ከ20 ሚሊዮን የማያንሱ ቅይጥ ጎሳዎች በየትኛው አደረጃጀት ውስጥ ሊወከሉ ይሆን? ትህነግ ለዚህ ወሳኝ ጥያቄ መልስ አልነበራትም። መሐንዲሱን ያልፈታውን ብሎን አዲሱ አረጋ ይፈታዋል ብሎ ማሰብ ደግሞ ጅልነት ይሆናል። እውነተኛ ያሉት ፌዴራሊዝም ትህነግ ጥሎልን ከሄደው legacy ከሆነ ወደ ግልጽ ጦርነት ልንገባ ነው። የሀሳብ ትጥቅና ስንቅ ይዘን በጠረጴዛ ዙሪያ ለመፋለም ዝግጁ ካልሆን ግን ብርቱ ህመማችን ለመፈወስ በጣም ሩቅ ነን። ውድ አድማጭ ተመልካቾቻችን፣ ኢትዮ ኒውስ የዩቲዩብ ቻናላችን subscribe በማድረግና በማጋራት ቤተሰብ ስለሆኑ እናመሰግናለን። በቀጣይም አስተማማኝና ተደራሽ የሚዲያ አማራጭ ሆነን ለመውጣት በምናደርገው ጥረት አጋርነታችሁ በእጅጉ ወሳኝ ስለሆነ በየዕለቱ የደወል ምልክቷን በመጫን ወዳጃችን ይሁኑ።